ኢየሩሳሌም፣ ከየትም ቦታ ሃይማኖቴ ባይሆንም በሃይማኖት ጉዳይ ህይወቱ በማለፉ እኛስ ነገ ምን እንደሚያጋጥመን አናውቀውም ብሎ ነው የሚደውሉ።
ሙስሊሞቹ?
አዎ፣ ሙስሊሞቹም ጭምር ነው ያጽናኑ።
ሰላም፣ እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ያያ ዘለደታ ከሰማዕታት ቤት ያደረገውን ቆይታ የምታዩበት ቪዲዮ ነው። እንዲሁም ደግሞ ለቤተሰቦቻቸው ማጽናኛ ወይም መደገፊያ የሚሆን GoFundMe ተከፍቶላቸዋል። ይህንን ያልሰማችሁ ወይ ያላወቃችሁ ወገኖቼ መርዳት ለሚፈልጉ ልጅ ቢኒ ቲዩብ ላይ ያለላችሁ፣ እንዲሁም ፌስቡክ ገጹ ላይ እኔ ጋም አድርጌዋለሁ፣ ፌስቡክ ላይ share አድርጌዋለሁኝ። ገብታችሁ የአቅማችሁን እንድትረዱ በትህትና ጠይቃለሁኝ። ከዚህ በመቀጠል ወስዳችሁ ወደ ቪዲዮ ነው። መልካም ቆይታ ይሆንላችሁ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ከረማችሁ? ያያ ዘለታ ነኝ። እንግዲህ የምገኘው በሁለቱም ሰማዕታት ልጆች እናት ተከብቤ ነው ያለሁት። እንግዲህ ያዘን ዳርቻ ያለሁት እናቴ አንቺም እንደዛው። እንግዲህ እኔ በወቅቱ ሁላችሁም እንደምታውቁት ጎንደር ነበርኩኝ። ግን እዛም ሆኜ ርር ድብን ነው ያልኩትኝ። ልጆቻችሁ በእውነት እድለኞች ናቸው። ምክንያቱም አጥር ሲዘሉ ከሰው ጋር ሲጣሉ አይደለም፣ ምንጣፉን እያነጠፉ ነውና መስዋዕትነት የሆኑት። ሩፋኤልንም ስመኘውንም በረከታቸው ይደርብን ነው የምንለው እና እናንተን ያጽናችሁ። እንዲህ አይነት ልጅ መውለድ ቀላል አይደለም።
መታደል ነው።
አንዳንዱ ልጅ ስለ ጎጡ ይሞታል፣ ስለ ብሔሩ ይሞታል፣ ስለ ቋንቋው ይሞታል። እነሱ ግን ስለ ቤተ ክርስቲያን፣ ስለ ቃል ኪዳኑ ታቦት ነው ሲሰዉትና በረከታቸው ይደርብን ነው የምንለው። እሺ፣ እናታችን ከእርሱ ስሞት ንገሩኝ። ስመኘው ስንተኛ ልጆት ነው? አይዞት፣ ጀግና ልጅ እኮ ነው።
አይዞን አይዞን እናታችን።
እግዚአብሔር አይደል የሚፈቅደው የሚያደርገው። እኛ የእሱን እድል ባገኘን፣ የእሱን እድል ለማግኘት ነው እዚህ የመጣ ነውና ሰማዕት ልጅ ነው ያሉት እንዳያዝኑ። እውነት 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 ነው። ምን አይነት ልጅ ነበረ ስመኘው?
ስመኘው ማለት ምንም የማያውቅ ምስኪን ታዛዥ፣ ለእኔ ለእናቱ ለቤተሰቡ ቀርቶ ለጎረቤቱ ለማንንም ቢሆን አንድ ነገር ታዞ አንድ ወደ ኋላ የማይል ትሁት ልጅ ነበረ።
እሺ፣ እንግዲህ ተመልካቾቼ ያው የስመኘው እናትና አሁን ደግሞ የሩፋኤል እናት እንዴት ነሽ? ክፍለ ሀገር ነበርሽ?
አዎ፣ ክፍለ ሀገር ነበርኩ። ያው እሱ ሬሳ ሄጄ ቀብሬ ትናንትና ነው የገባሁት።
የት ቤተክርስቲያን ተቀበረ እሱ?
ሚካኤል ቤተክርስቲያን ነው። አመረጌ የሚባል ቦታ ነው። ሚካኤል ቤተክርስቲያን የተቀበረው። የሞተው በሚካኤል ቀን ነው። የተቀበረው ሚካኤል።
ሩፋኤል ምን አይነት ልጅ ነበረ?
እኔ የመጀመሪያ ልጄ ነው። ያው አንድ ታናሽ ወንድም እንጂ ሌላ እነሱ ማሳድጌ በእነሱ ደርሳለሁ ብዬ ነው እንጂ ሌላም ትዳር አልሸተትኩም። እኔ ብቻ ነው የምኖረው። ያው የሰው ቤትም እሰራለሁ፣ ጉሊትም እሰራለሁ። እሱ ሁሉም ነገር የእሱ ነበር። እሱ ነበር የሚደግፈኝ፣ የቤት ኪራይ የሚከፍልልኝ እሱ ነው። አሁን የቤት ኪራይ የለኝም፣ ተከራይቼ ነው የምኖረው። ሁሉም ነገር ይበቃ። አንቺ ከጉሊቱ አድንሻለሁ፣ ሰው ቤት እየሰራ ምስሮ እየቀለበ ረዳትነት እየሰራ ሁሉም ነገር ይበቃ እሱ ነበር። ያው የሚካኤል ቀን ነው እንግዲህ ይሄ በቃ ሌላ ምን የትዳር ምንም ነገር የለኝም። ያው እነሱን ጠብቄ እነሱን አሳድጌ ባለኝ አቅም የሰው ቤት ልብስ ማጥቤ እንጀራ ጋግሬ ሁሉም ነገር አድርጌ ነው እስከዚህ ያደረስኩት ማለት ነው። አሁን በማረፊያ ጊዜ በቃ እንደዚህ ሆነ። እንግዲህ የእግዚአብሔር ፍቃድ ነው ብዬ በቃ።
አዎ፣ እግዚአብሔር እኮ አይተውሽም።
አዎ፣ ቀብሬ።
አሁን እኮ ብዙ ሺህ ልጆች አሉሽ የማይተውሽ የማይረሱሽ። አንድ ሩፋኤል ሳይሆን በጣም ብዙ ሩፋኤል ልጆች አሉሽ። መላው ህዝብ ከአንቺ ጋር ነው አይደለ?
እውነት ነው።
ያው ስልክሽ እረፍት የለውም።
አዎ።
ብዙ ሰው ደውሎ ያጽናናሻል።
በጣም በጣም በጣም።
እና ልጅሽ ደግሞ ሰማዕት ነው፣ ሰማዕት ነው። ገባሽ አይደለ? እኛ በፍቅር ነው እኛ በወደድ ነው አይሆንም።
አይሆንም እሱማ።
ይሄን እድል ስንቱ ይመኛል።
በጣም።
እና ሩፋኤል አሁን ለእኛ በረከቱን ከላይ አድለን እሱ የሄደበትን ጎዳና ለመሄድ ነው እኛም ዛሬ እዚህ የተገኘ ነው እና አይዞሽ፣ እግዚአብሔር ደግሞ አለ፣ እግዚአብሔር ማዋቂ ነው። የተወደዳችሁ የተከበራችሁ ቤተሰቦቼ፣ እንግዲህ የሚገኘው የስመኘው ቤትና የሩፋኤል እናት የስመኘው እናት ቤት ነው የሚገኘው። እንግዲህ እንደ ሰው ምንጣፍ ይዞ ጽናጽል ይዞ መቋሚያ ይዞ የቃል ኪዳን ታቦት ፊት የሚገደልበት ሀገር ነው ያለ ነው። እግዚአብሔር ይታረቀን ከምንል ውጭ ምንም የለም። እኛን ይገሉናል። የሚገሉን ግን ቃል ኪዳኑ ታቦት ፊት ነው። የገደሉንም እየገደሉ ነው ያለ ነው። ነገር ግን ኦርቶዶክስ ማንም አያሸንፋት። ሰው ለድንበሩ ይሞታል፣ ለቋንቋው ይሞታል። እኛ የሞትነው ለአንገት ክራችን፣ ለማተባችን፣ ለሌላ አይደለም የሞትነው ለዚህ ለክራችን። ስለዚህ ብትገሉንም ምን ብትሉንም እንደዚህ የእናቶችን ቅስም ብትሰብሩ እውነት ነግራችኋለሁ በሰማይ ዋጋችን ታላቅ ነው። ስለዚህ ዛሬ የስመኘውና የሩፋኤልና የስመኘው እናትን እዚህ ያመጣሁትኝ አንድ እህቴ ከኔዘርላንድ ሰብለ ኃይሉ የምትባል እህቴ መጥቼ ከእናንተ ጋር ሀዘን ብወጣ ደስ ይለኝ ነበር፣ እዝን ይዤ መጣ ደስ ይለኝ ነበር። ነገር ግን ሩቅ ሀገር ነው ያለሁት፣ መጥቼ አብሬ ባጽናናችሁ ደስ ባለኝ ብላ ለእያንዳንዳችሁ ባብዬ አዎ ለእያንዳንዳችሁ ይኸው ማግኘት ይሄ ክፈቱ 10,000 ብር ነው።
እግዚአብሔር ይስጥሽ።
ይኸው ላንቺ መርቁልኝ።
እግዚአብሔር ያኑራት፣ በሰው ሀገር ያኑራት።
አሜን አሜን
አሜን አሜን። መርቋት እስቲ ማይ፣ አሁን ተጽናኑ እስቲ ማይ፣ የኔ እናት አይዞት።
እሷን ባለችበት ደህና ነገር ይግጠማት፣ በሰላም ከዘመዶቿ ከቤተሰቧ በሰላም ያደርሳት፣ ያገናኛት። የኔ እናት እግዚአብሔር ይስጣት።
አይዞሽ አይዞሽ ማይ። እሺ የሩፋኤል እናት እሺ።
እግዚአብሔር ይባርካት፣ ባለችበት እግዚአብሔር ይጠብቃት። ከእግዚአብሔር የሚበልጥ ነገር የለም። ከዚህም የበለጠ እንድታስበን፣ ከዚህም የበለጠ እንድትረዳን እግዚአብሔር ልቦና ይስጣት። እግዚአብሔር ባለችበት በጣም በጣም ያቆያት። ከእግዚአብሔር በላይ መቼም የሰው ቀላል ነው። እኛው ትንፋሽ አሁን ንፋስ ይወስደዋል። የእግዚአብሔር በረከቱ ይስጣት።
አሜን።
እግዚአብሔር በሰላም በፍቅር ወደ ሀገሬ ያለች ቀን ምንም ነገር ሳይነካት የኛ የደረሰ በማንም አይድረስ እንደዚህ አይነት ነገር። አሁን እግዚአብሔር በበረከቱ በእናት በአባቱ በቤተሰቦቿ ወደዚህ ይመጣሉ ያለች ቀን እግዚአብሔር በሰላም ያስደርሳት።
አሜን።
ከእግዚአብሔር የሚበልጥ ምንም የለም። ይሄ ቀላል ነው። የበለጠ ነገር እንድትሰጥ ያብቃት፣ የበለጠ ነገር እንድታደርግ ያድርሳት። አዎ ከእግዚአብሔር ጋር።
እንግዲህ የተወደዳችሁና የተከበራችሁ የእኔ ቤተሰቦች ማለት ነው የምገኘው እንግዲህ በሁለት ሰማዕታት እናት መሀል ነው የምገኘው። ልጆቻችሁ ለእግዚአብሔር የተሰጡ ለቃል ኪዳኑ ታቦት የተሰጡ እኛ የምናፍቀውና እኛ የምንፈልገውን ሕይወት እግዚአብሔር ሸልሟቸው የሄዱ ሰማዕታት ናቸው። ስለዚህ አንቺን ለማግኘት የሚፈልጉ ካሉ ማነው ስምሽ? ሙሉ ስምሽ?
እኔ ህግነሽ ሀብቴ።
ህግነሽ ሀብቴ። ስልክሽን ንገሪያቸው።
አዳምጡ።
09 12 42 87 87።
በጣም ቀላል ነው ያንቺ ስልክ አይደል?
የኔ ቀላል ነው።
አዎ 0912 42 87 87 የሩፋኤልን እናት ያገኛሉ።
87 87። የእናት ምን ጊዜ
እማዬ እሺ እና እሺ ሰላም ነሽ እናቴ? በረታችሁ? እንዴት ነው አሁን የበረታችሁ ነው? ምን አዲስ ነገር አለ?
ሰላም ነው፣ እግዚአብሔር ይመስገን። ይመስገን።
እንግዲህ ያው እግዚአብሔር ያዘን ዳርቻ ያርግላችሁ። አንድ እህቴ ልካኝ ነው የመጣሁት። ብኖር ኖሮ እዚያ ብሬ የዝን መጥቼ አያችሁ ነበረ። ነገር ግን ሩቅ አገር ነው ያለሁትኝና አደርስልኝ ብለን የመጣችሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የሀዘናችን ተካፋይ ስለሆነች እናንተ ምንድን መታችሁ በእግዚአብሔር ስም ስላጽናናችሁ ሀዘናችን ስለተካፈላችሁ እግዚአብሔር ያክብርልን።
እኛማ ግዴታችን ነው፣ ለበረከት ነው የመጣ ነውና ሰማዕት ወንድም ነው ያለሽ፣ ከሱ በረከት ለእኛ ያድለን። እናንተም ደግሞ እግዚአብሔር አምላክ እንደሱ አይነት ጀግና ልጅ ወልዳችሁ ኑሯችሁ ተባርኮ ህይወታችሁ ስኬታማ ሆኖ ከሀዘን ተጽናንታችሁ እንድናይ እግዚአብሔር ይርዳን። የምታስተላልፊ መልእክት ካለና አንቺ ማግኘት ለሚፈልጉ ስምሽና ስልክሽ ንገሪልኝ።
አይ እኔ እንኳን ሳይሆን እናትና አባቴ ማግኘት ወይም ማጽናናት የሚፈልግ ካለ ስልክ ቁጥሩ 0923 50 07 75 ነው። ዘውዱ መለሰ ብለው ደውሎ ማጽናናት።
ድገሚላችሁ ስልኩ።
0923 50 07 75።
እሺ የተወደዳችሁና የተከበራችሁ የቤተሰቦቼ ከባቢ ጋርና ከቴዲ ጋር ነው የምገኘው እዚህ ቀራኒዮ። እህቴ የመጣችው ከክፍለ ሀገር ነው። የተላኩትን ብር አድርሻለሁኝ።
እግዚአብሔር ይባርክ።
ሌላ ደግሞ ቀራኒዮ አንድ የተጎዳ ልጅ አለ፣ እሱ ጋር እሄዳለሁ። የኔ ስራ ተሸክሞ ማድረስ በታማኝነት ነው። እስቲ ግን አለ ውስጡ እኔ እኮ ይሄ ነገር እኮ አይታወቅም።
እግዚአብሔር ያብቃት።
እስቲ ይኸው ማይ ይኸው እሺ ማይ አንቺንም ያው የኔ ስራ ማድረስ ነው። አሜን። እግዚአብሔር ይስጥሽ። አንቺም ኑሮሽን ህይወትሽን ሙሉ እግዚአብሔር ይባርክልሽ። ያው 10 10 ሺህ ብር ሰጥቻለሁ። ሌሎቻችሁም ደግሞ የምታግዟቸው አግዟቸው።
እኛም ከሰማዕታት ጋር ይደምረን። ክርስቶስ ዳግም ሲመጣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስቴን ጽድቄን ውረሱ የሚለውን የሕይወትን ቃል አሰምቶን በጽድቅ እንድንቆም ይርዳን። ኦርቶዶክስን ታግሎ ያሸነፈ የለም። እናቴ እንዲሁም የሰማዕቷ እህትም አለች አጠገቤ፣ እሷም ወላጅ እናት ናት። ልጆቻቸውን ሰጥተዋል። እንደ አጋጣሚ ሆነው አባባም መጥተዋል። እንኳን ደህና መጡ አባባ። እስቲ አረፍ በሉ ጠጋ ብለው። እንግዲህ የወጣቱ የስመኘው አባትን አግኝቻለሁ ባለቀ ሰዓት። አባቴ እንዴት አደሩ? እንዴት አረፈዱ? ሰላም ነው? እየበረታችሁ ነው?
በህዝብ ላይ በእናንተ ላይ ጥንካሬው ሰጥቶናል። ጥንካሬ ሰጥቶናል።
እኛ ደግሞ ያው እዚህ ተልከን መተን ነው። አንድ እህቴ ኔዘርላንድ ነው የምትኖረው። መጥቼ ለቅሶ ብደርስ ጥሩ ነበረ፣ ግን ለቅሶ መድረስ አልቻልኩም። የእዝን እንዲሆን ብላ 10 10 ሺህ ብር ልካላችኋለች። መርቁልኝ አባት።
ይስጥልኝ። ጤናቸውን ዘር እስከ ማንዘሯ ጤና ይስጥልኝ፣ እድሜ ይስጥልኝ። ሰው የሆነ ሰው ሁሉ ጤናውን ይስጠው፣ ክፉ አይንካው። መቼም ስንፈጠር የምንሞትበትን ምክንያትና ቀን ፈጣሪ አዘጋጅቶት ነው ቁጭ ያደረገው። እኛ ሰው ሁነን ወዳና ወዲህ እንላለን፣ በዚህ ባልወጣ በዚህ ባልገባ እንላለን እንጂ መቼም ምክንያት ምክንያት አለው። ምክንያት ስላለው በዚያ በኔ የኔ ልጅ በዚያ ምክንያት ሂዷል። እንግዲህ ያውም በጥሩ ሰማዕታትን ከፍሎ በጥሩ ሁኔታ ታቦቱን እያገለገለ ነው ህይወቱ ያለፈው። ይሁን፣ በሌላስ ቢሞትስ ነው? በሌላስ ቢሞትስ ነው? አዎ።
ሰው በመኪና አደጋ ይሞታል።
አዎ፣ በስንት ነገር።
በጸብ መሸታ ቤት ይሞታል። ስንት ቦታ። እሱ ግን የቃል ኪዳኑን ታቦት ፊት ነው። እንግዲህ
እና እያነጠፈ ባነጠፉት ጠቅልለው ነው የወሰዱት ሆስፒታል። ስለዚህ እኔ በህይወት እንዳለ ነው የምቆጥረው። ህዝቡ ከጎኔ ነው። ትንሹ ትልቁ ሳይል፣ ጎረቤት ሳይል፣ ምን ሳይል ከጎኔ ነው ቆሞ ያለው።
መላው የኦርቶዶክስ እምነት ተከታይ ሁሉም ከጎናችሁ ነው።
አዎ፣ እንኳን ክርስቲያኑ ሙስሊሙ ራሱ ከውጭ ሀገር ከአረብ ሀገር እየደወሉ ያጽናኑኝ። ከአረብ ሀገር፣ ከዱባይ፣ ከኢየሩሳሌም፣ ከየትም ቦታ ከየትም ቦታ ሃይማኖቴ ባይሆንም በሃይማኖት ጉዳይ ህይወቱ በማለፉ እኛስ ነገ ምን እንደሚያጋጥመን አናውቀውም ብሎ ነው የሚደውሉ።
ሙስሊሞቹ።
አዎ፣ ሙስሊሞቹም ጭምር ነው ያጽናኑ። በእውነት እኔ ብቻ ምን ልበላቸው፣ ብቻ ሁሉም እግዚአብሔር ሁሉም ባርኮ ዘክሮ ይስጠና፣ የሞቱትን ነፍስ ይማራቸው፣ ከአብርሃም ጎን ያስቀምጠን።
አዎ፣ እኛ እንኳን እነሱን ነፍስ ይማር የማለት አቅም የለንም። በረከታቸው ይደርብን ነው የምንለው አይደል ቴዲዬ? አዎ፣ በረከታቸው ይደርብን። የሰማዕትነት ጸጋ ተቀብለው ነው የሄዱት። እኛስ ፍጻሜያችን ምን ይሆን? የት ይሆን የምንወድቀው? ማን ጋር ይሆን የምንወድቀው? አናውቀው። ሩፋኤልና ስመኘው ግን ከቃል ኪዳኑ ታቦት ከጠቀለሉት ከተሸከሙት ታቦት ጋር አብረው እንግዲህ ሰማዕትነት ሆነው ሄደዋል። ይሄን ቤት እግዚአብሔር ያጽናልን፣ ያበርታችሁ፣ የሚያጽናና መልአክ ይላክላችሁ። እግዚአብሔር አምላክ በመላው ዓለም ያላችሁ ሙስሊም ክርስቲያን ሳትሉ ደውላችሁ ያጽናናችሁ ያበረታችሁ ሁሉ እንዲህ አይነት ሐዘን እንዲህ አይነት መከራ በቤታችሁ አይግባ። ሀገራችንን ሰላም ያደርግልን። ዛሬ እንግዲህ አስተርእዮ ማርያም ጥር 21 ናት፣ እመቤታችን ናት። በረከቷ ረድኤቷ ከሁላችን ጋር ይሁንልን። እግዚአብሔር አምላክ ያበርታልን። ሰብለም እግዚአብሔር ይስጥሽ ከኔዘርላንድ ላደረግሽልን ነገር ሁሉ እመብርሃን ትስጥልን፣ ጸጋ በረከቱን ታብዛልን። እግዚአብሔር ይስጥልን።
ተከታተላችሁት ነው። እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። መርዳት ደግሞ ለምትፈልጉ በተጨማሪም በእንደዚህ አይነት መልኩ መርዳት ትችላላችሁ። GoFundMe ም ተከፍቷል። ይበልጥ ያው ለማጽናናት ለማበርታት ያህል ነው እንጂ መቼም ልጅን አይመልስም። ግን ማድረግ የምትፈልጉ ሰዎች እንደነገርኳችሁ መጀመሪያ ላይ ልጅ ቢኒ ፌስቡክ ገጽ ላይም አለላችሁ፣ ዩቱብ ላይም አለላችሁ። እንደውም ደግሞ እኔም ፌስቡክ ገጽ ላይ ለጥፌዋለሁኝ፣ post አድርጌዋለሁኝ። ሙስሊም እህት ወንድሞቼ ሁላችሁንም እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ለማንም ይሄንን ክፉ ነገር አይስጥ። ማንም ሰው በቤቱ ሀዘን አይግባ። ይሄንን ነው ማለት የምፈልገው። እግዚአብሔር ያበርታችሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ስራ እንገናኛለን። ሰላም ሁኑልኝ። አመሰግናለሁ።